አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። ለአገልግሎታችሁ ዘመን የማይገኝለት 24 ሰዓት እግዚአብሔርን እንደ መላእክት የምታመሰግኑ፣ በእግዚአብሔር የተመረጣችሁ፣ በእግዚአብሔር የተሾማችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ መነኮሳት፣ መዘምራን፣ ዲያቆናት፣ ሰባኪያነ ወንጌል እንደየማዕረጋችሁ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ምዕመናን፣ ምዕመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ፣ ማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱን አንድነቱን ሳይከፋፍለው፣ በአንድነቱ ምንታዌ ሁለትነት በሶስትነቱ ርባኤ ሶስትነት ሳይጨመርበት ሳይቀላቀልበት በአንድነት በሶስትነት ብቻውን ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ እስትንፋስ ባለው ፍጥረት አንደበት ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ አንተ ዘእሙንቱ ወአንተ ዘለነ አንተ ዘአሜሃ ወአንተ ዘይእዜ ዚአከ ሰማያት ወዚአከ ምድር። 318 ሊቃውንት አርዮስን ለማውገዝ በኒቅያ በተሰበሰቡበት ወራት የጸለዩት ጸሎት ነው። የእነሱን ጸሎት ከማየታችን በፊት የምንማማርበት የትምህርታችን ርዕስ እምግብፅ ጸዋዕክዎ ለወልድየ፣ ልጄን ወደ ግብፅ ጠራሁት። እም እስመ እም ይተረጎም ለአበ ብዙኅ ፍና። አሁን እም የሚለው አገባብ ወደ ተብሎ ተተርጉሞ ነው። ከግብፅ ሲመለስ ደግሞ አገባቡ በቁሙ ይፈታል። ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ የሚገኝ ኃይለ ቃል ነው። ልጄን ወደ ግብፅ ጠራሁት በሚለው የመጽሐፍ ቅዱስ ኃይለ ቃል መነሻነት የኢየሱስ ክርስቶስን ከእናቱ ጋር ወደ ግብፅ በረሃ መሰደድ ማዕከል አድርገን የእኛን ሕይወት በሚፈትሽ መልኩ ቢያንስ 10 ቢበዛ 20 ደቂቃ ብቻ እንማማራለን። አትቸኩሉ። እውነት ነው። እንዲህ የተለየ ጉባኤ አለ ከተባለ መምህራኑ ከዕለቱ ተረኛ ቀዳሲያን ጋር ተመካክረው በጊዜ ቅዳሴው እንዲያልቅ ማድረግ ይገባል። ሕዝቡን ለጉባኤ ጠርቶ ሰዓት አሳልፎ ቁጭ በሉ ማለት ፍትሐዊነት አይደለም። መድረኩን ወንጌል ሊነገርበት፣ ልንማማር፣ ልንመካከር፣ ልንወያይ ያስፈልጋል። ሰለስቱ ምዕት በኒቅያ ሲሰበሰቡ ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ አቤቱ አምላካችን እግዚአብሔር ሆይ፣ አርዮስን ለማውገዝ ሃይማኖት ለመመለስ በኒቅያ በንጉሡ ትእዛዝና መመሪያ መሰረት ተሰብስበናል። የእኛ በአካል መሰባሰብ የሚገባውን ተልእኮ መፈጸም አይችልምና ከዋልክበት እየዋሉ ካደርክበት እያደሩ የቃልህን ትምህርት የእጅህን በረከት ይቀበሉ እንደነበሩ እንደ ሐዋርያት የእኛንም ጉባኤ እንድትባርክልን እንለምንሃለን አሉ። የተከበራችሁ ምዕመናን፣ የእኛ ለማስተማር በአውደ ምሕረቱ መቆም፣ የእናንተ ለመማር በዚህ መታደም፣ የእግዚአብሔርን ቃል ሰምቶ በሕይወት ለመኖር መነሻ እንጂ መድረሻ ስላልሆነ በአካል እንደተሰበሰብን ሁሉ አእምሯችንን ተቆጣጥሮ የዕለቱን መልእክት እንድንሰማ፣ ከዓለም ውጣ ውረድ ነፃ ወጥተን በቅዱስ ቃሉ እንድናርፍ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁን። አሜን በሉ። የዚህ ያለንበት የ21ኛው መቶ ክፍለ ዘመን የቤተ ክርስቲያናችን ችግር የሕዝብ መሰባሰብ አይደለም፣ የሰባክያን እጥረት አይደለም። ሰባክያኑ በየራሳቸው ጸጋ በየራሳቸው ተሰጥኦ፣ መዘምራኑም እንዲሁ ያገለግላሉ። በምንጋበዝበት አውደ ምሕረት ከዚህ የበለጠ ሕዝብ ተሰብስቦ እናገኛለን። ይሄ በጣም መልካም ነው። ውጤቱና ብዛታችን ግን የሰማይና የምድር ያህል ልዩነት ስላለው ሌላ ትምህርት ከመማማራችን በፊት ችግሩ የት ጋር እንደሆነ ፈልገን ማግኘት መቻል አለብን። ቃሉ ይነገራል፣ እንማራለን። በንስሐ አባቶቻችን በኩል ጥናት ስናደርግ ደግሞ በትምህርቱ መሰረት ደንግጦ ተማርኮ ንስሐ የገባ፣ ሥጋውን ደሙን የተቀበለ፣ አስራት በኩራት ያወጣ የለም። ምን ስናደርግ ነው ያመሸነው? ምን ስናደርግ ነው ያረፈድነው? ችግሩ የሰባኪው ነው ወይስ የተሰባኪው የእናንተ? ጥናት የሚያስፈልገው ጉዳይ ነው። ለጊዜው ችግሩን በጋራ ፈጥረነዋል። መፍትሄውንም በጋራ ለማምጣት እንስማማና የማን እንደሚያመዝን እናጥና። እኛ እዚህ መድረክ ላይ የምንቆም ሰዎች አንደኛ ተዘጋጅተን እናስተምር፣ ሁለተኛ የምንናገረውን ለመኖር ልምምድ መጀመር መቻል አለብን። አውደ ምሕረቱ የታደማችሁ ምዕመናንም እባካችሁ ልትማሩ ነው። አንድ ነገር ልንገራችሁ፣ ሰው ወደዚህ ዓለም ሲመጣ ጅምር ፍጥረት ነው። ተሰርቶ የሚያልቅ በቃለ እግዚአብሔር በትምህርት ነው። አቡነ ጎርጎርዮስን ታውቋቸዋላችሁ አይደለ? አቡነ ጎርጎርዮስ የወንጌል አርበኛ የሚባሉ አንድ ጳጳስ፣ የዝዋይ ሊቀ ጳጳስ፣ በረከታቸውን የቀመሰ ይኖራል። አንድ ባለቅኔ ሰው ጅምር ፍጥረት እንደሆነ በትምህርት እንደሚያልቅ ለማስረዳት ለአቡነ ጎርጎርዮስ አንድ ጉባኤ ቃና አድርጎላቸዋል። ጎርጎርዮስ አሜ እምነ ሠለስቱ ሥላሴ እምዕለት ዕለተ አምጣነ ይፈጥር ብእሴ። ጎርጎርዮስ ከሥላሴ ይበልጣል አለ። ከሥላሴ የሚበልጥ ፍጥረት የለም። የቅኔ መምህሩ ይሄን ያውቃል። ሊያስረዳን የፈለገ ሌላ ጉዳይ ነው። ጎርጎርዮስ ከሥላሴ ይበልጣል። ለምን? ሥላሴ ሰው የፈጠሩ በዕለተ ዓርብ አንድ ቀን ብቻ ነው። አቡነ ጎርጎርዮስ ግን በመኪና አደጋ ሕይወታቸው እስኪያልፍ ድረስ ሰው ሲፈጥሩ ኑረዋልና ከሥላሴ ይልቅ አቡነ ጎርጎርዮስ ይበልጣሉ አለ። በረከታቸው ይደርብን።
አሜን።
ይሄ ማለት ምን ማለት ነው? ሰዎች ጅምር ፍጥረት ሆነን እንመጣና ወደዚህ ዓለም ተሰርተን የምናልቅ በመምህራን በሊቃውንተ ቤተ ክርስቲያን ነው። ይሄማ ባይሆን ኖሮ በተማሩና ባልተማሩት ሰዎች መካከል የአመለካከት የአስተሳሰብ ልዩነት ባልተፈጠረም ነበር። በመምህራን ወገኖቼ፣ ይህንን ቃል የኔ ቢጤ ሲናገረው ጊዜ እንዳይቀል፣ ለአእምሯችን እንዳይቀል አደራ። እኛ መድረክ ላይ የቆምን ቃሉን ልናለማምዳችሁ አይደለም። በቃሉ ተባርካችሁ የእግዚአብሔር እንድትሆኑ ነው። ዛሬ ዘመን ጥሎት እኛ እንናገረው እንጂ ይሄ ቃል እነ መላከ ብርሃን አድማሱ ጀንበሬና አለቃ አያሌው ሲናገሩት ያምርባቸው ነበር። ይሄ ቃል ዓለምን የፈጠረ ቃል ነው። ይሄ ቃል ዓለምን የሚመግብ ቃል ነው። ይሄ ቃል የሚታየውን ዓለም ወደ አለመኖር የሚለውጥ ቃል ነው። ዘመን አልፎ ዘመን ሲተካ የኔ ቢጤ ሲናገረው የእናንተ ቢጤ ሲሰማው ጆሮአችንን አሳከከን። ምንድን ነው ችግሩ? ኢትዮጵያዊ ምንድን ነው የሆነ? በታሪክ ላይ ተዘርቶ በታሪክ ላይ የበቀለ ትውልድ ለምንድን ነው ኢትዮጵያዊነት የዘገነነው ያንገሸገሸው? በኦርቶዶክስ ተዋሕዶ እምነት ተወልዶ አድጎ መኖር ያቃተው ለምንድን ነው? የስምንተኛው ሺህ ወፍ የምትባል ወፍ አለች። ታውቃላችሁ? ታውቃታላችሁ? በጣም የምትገርም ጤነኛ አትመስልም ወፍ። ባህር ላይ ስትዋኝ ትውልና ውሃ ሲጠማት ስትዋኝበት የዋለችውን ውሃ ትታ ጤዛ ትልሳለች። ጤነኛ ናት? ምንድን ነው ችግሯ? ኢትዮጵያውያን በታሪክ ላይ ተዘርተው በታሪክ ላይ በቅለው ባህሩን ታሪካቸውን ዶግማውን ቀኖናውን አስንቆ ጤዛ የሚያስልሰው ምንድን ነው? አጽም ያደረገብን ማን ነው እንዴ? አልሰማችሁም እንዴ? አፄ ኃይለ ሥላሴ አሜሪካን ሀገር ነው ይሰማል? እየሰማችሁ ነው? እስኪ በጭብጨባ ግለጹልኝ። ብዙ ሰው ቤቱ በቃ ያንጎዳጉዳል፣ ቁርስ ይበላል፣ ያወራል፣ ብር ይቆጥራል። ነውር አይደለም እንዴ? የእግዚአብሔርን ቃል እየሰማችሁ እባካችሁ ሕሊናችሁን ተቆጣጠሩ። በአካል በመምጣታችሁ አመስግነናል። ስለ እግዚአብሔር ብላችሁ ሕሊናችሁን ተቆጣጠሩ። እንደ ትናንትናው እንዲህ መበተን የለብንም። የሆነ ነገር ይዘን መመለስ አለብን። ልቡናችሁ ውስጥ እንድንደርስ ከተፈለገ እናንተም ልባችሁን ስጡ፣ እኛም ተዘጋጅተን እናስተምር። አይረፍድብንም፣ እንደርሳለን። አዎ ቄሶች አስረፍደውባቸዋል። አዎ መምህር ጳውሎስ ስነ ስርዓት ይኑሮት ከዚህ በኋላ ሕዝቤን እሺ የሉ። አዎ አፄ ኃይለ ሥላሴ አሜሪካን ሀገር ሄደው ቃለ መጠይቅ ተደርጎላቸው ጥያቄው ምን እንደነበር ታውቃላችሁ? ከነጭና ከጥቁር አርቆ የሚያይ ማን ነው የሚል ጥያቄ ነበር። ማን ነው አርቆ የሚያይ? አይ አላልኩም። ጥያቄ ውስጥ የለም እኮ ከነጭና ከጥቁር ነው የተባሉ እሳቸው። መቼም ይሄ ብኩን ትውልድ ነጭ ነው የሚለው። አፄ ኃይለ ሥላሴ በቀጥታ አይደለም መልስ የሰጡ፣ ጥያቄውን በጥያቄ ነው የመለሱ። እንደ መልስ ያለ ጥያቄ አለ ይላሉ መምህራን። ምን አሉ አፄ ኃይለ ሥላሴ? የአሜሪካውን ጋዜጠኛ መልሼ ልጠይቅህ እስኪ አንተን አሉት። ይቻላል የሀበሻው ንጉሥ ይንገሩኝ ይጠይቁኝ አላቸው። አንተ አንድ ነገር ለማየት ፈልገህ ዓይንህን ስትገልጥ የሚያይልህ ጥቁሩ ነው ወይስ ነጩ ነው አሉት። መለሱለት። አታጨበጭቡም? ምን አይነት ህዝብ ነው? የለንም እኮ ከራሳችን ጋር የለንም። ይሄ ማለት ምን ማለት ነው? ጥቁር አርቆ ያያል ምን ማለት መተርጎም አለበት እንዴ? በእነሱ ባፈሩት ባመጡት ስልጣኔ ዘንጠን እየኖር በዚህ ተስማምተን ልንለያይ አንችልም። ጥቁር አርቆ ያያል ማለት እኮ ሙተን ፈርሰን በስብሰን አንቀርም እ እንደገና ተነስተን በአምላካችን ፊት እንቆማለን፣ ዋጋ ተቀብለን ዘላለማዊ ሕይወት አለን የሚል ማለት ነጭ ነው ጥቁር? እሱን እኮ ነው የነገሩት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን። እውነት ነው። በብዛት ሲታይ ፈረንጁ ከደመና በታች ያለውን ዓለም የመውረስ እቅድ ነው፣ ስትራቴጂ አውጥቶ የሚንቀሳቀስ። ሀበሾች፣ ሀበሻ ማለት ስድብ አይደለም።
ብዙ ወጣት ሀበሻ ሲባል የተሰደብኩ ይመስለዋል። ሀበሻ ነገደ የወጣ አጋዚያን ማለት ነፃ የወጣ ሕዝብ ማለት ነው። ነፃ የወጣ ሕዝብ ነው ሲል ምን አባት ከምትሳደብ ካልክ ታሪክ አታውቀውም ማለት ነው። በታሪክ ላይ ተሰርተን በታሪክ ላይ የበቀልን ኢትዮጵያውያን፣ ብዙ ኢትዮጵያውያን በኢትዮጵያዊነት የተሸማቀቀ ከኢትዮጵያ የተሻለ ታሪካዊ ሀገር ኖሮ አይደለም። ኢትዮጵያ በሰከነ መንፈስ ያስተማረ መምህር የለም፣ የተማረ መምህር የለም። ብዙ የኦርቶዶክስ እምነት ተከታይ ከኦርቶዶክስ እምነት በኦርቶዶክስ እምነት አማኝነቱ ከመሸማቀቅ አልፎ እንደ ገደል እየተናደ የፓስተር መጫወቻ የሆነ፣ የማንም ቢዝነስ መስሪያ የሆነ የተሻለ እምነት ኖሮ ነው ወይ? ማነው 3000 ዘመን ከእግዚአብሔር ጋር ተገናኝታ እጆቿን ዘርግታ ብቻ ሳይሆን የእግዚአብሔርን ጸጋና በረከት እየተቀበለች ሀገሯን ሀገረ እግዚአብሔር ሕዝቦቿን ሕዝበ እግዚአብሔር አስብላ የኖረች አይ ኢትዮጵያ አብሲኒያ የኢትዮጵያ ኦርቶዶክስ ተዋሕዶ በመጨረሻው ዘመን የሚያስተምራት ማን ነው? ማን ነው? የእነሱ ዲዳ ምላስ ተፈቶ ሲናገር አንናገርም እንደኛ? ዝምታ ፍርሃት ነው እንዴ? የእኛ ድርሻ መጨመር አይደለም ወገኖቼ፣ መቀነስም አይደለም። የእኛ ድርሻ የነበረውን በማስቀጠል የበረከቱ ተሳታፊ መሆንና ለትውልድ ማስረከብ ብቻ ነው። እምግብፅ ጸዋዕክዎ ለወልድየ፣ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ለጊዜው የተነገረ ለእስራኤል ነው። ወልድየ ዘበኵርየ ይለዋል ያዕቆብን። ያዕቆብ በረሃብ ምክንያት ወደ ግብፅ ተሰዶ ስለነበረ ለጊዜው ለያዕቆብ ተነገረ፣ ፍጻሜው ለኢየሱስ ክርስቶስ ነው። ለምንድን ነው ስንት መምህራን በየሳምንቱ ሲያስተምሯችሁ ኖሩ ሰንብተው ዛሬም ስለ ስደቱ መነጋገር የተፈለገ? ወገኖቼ፣ በአዲስ ኪዳን እንድናጠናቸው፣ ደጋግመን እንድናጠናቸው ከሚያስፈልጉ ምስጢረ ድነት አንዱና የመጀመሪያው የኢየሱስ ክርስቶስ ስደት ስለሆነ የአዲስ ኪዳን መምህር ሁነን ደክመን ተምረን ስለ ምስጢረ ድነት ሳንናገር ከመድረኩ ብንወርድ እግዚአብሔር አይደለም፣ ቅዱሳኑ አይደሉም፣ መምህራኖቻችን ይታዘቡናል። በኢየሱስ ክርስቶስ መሰደድ ወደ ቀደመ ቦታችን የተመለስን ስለሆን ይህንን ቃል ደጋግመን እናጠናለን። አዎ፣ መምህራን አስተምሯቸዋል። አውቃለሁ፣ ከዚህ በተሻለ ሁኔታ ተምራችኋል። ግን አሁንም እንማራለን። ይህንን የሆሴዕን ትንቢት ወንጌላዊ ማቴዎስ በምዕራፍ 2 ቁጥር 13 ላይ እንዲህ ብሎ ወስዶታል። ወእምድኅረ ኀለፉ እሉ ሰብአ ሰገል ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ። ይሰማል አይደለ? ረፈደ። ትንሽ ትንሽ ቆዩ፣ ግድ የለ አንሞት መቼስ ዛሬ ቁርሱ ቀርቶ እንሞታለን። ለምን ይሄ የዓለም ቋንቋ ነዋ። አዳም በገነት እያለ ለእመ ትበልዑ እምትኮ በለሰ ሞተ ትመውቱ፣ ብትበሉ ትሞታላችሁ አላቸው ጌታ። ሌላ ቃል ደግሞ መጣ። ምን የሚል ቃል? ለእመ ትበልዑ እምትኮ በለሰ አኮ ሞተ ዘትመውቱ አላ አማልክተ ትከውኑ። የመጀመሪያው ድምፅ ብትበሉ ትሞታላችሁ። ሁለተኛው ድምፅ ብትበሉ አማልክት ትሆናላችሁ። በእነዚህ ሁለት ድምፆች መሀል አዳም ሲጨነቅ አይታያችሁም እንዴ? ሔዋን ስትቸገር፣ አሁንም እንደዚህ ነው የምንቸገር። ዓለም የምትለን ነገር አለ። ቁርሳችን ካመለጠን ነፍሳችን ከስጋችን የሚለይ እስኪመስለን ድረስ ታስደነግጠናለች። ቤተ ክርስቲያን ደግሞ አኮ በኅብስት ክመ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር እያለች ታጽናናናለች። ግድ የላችሁም የተከበራችሁ ምዕመናን፣ እንዴ አሁን ጾም ለነፍስ አይደለም ለስጋ መድኃኒት ሆኗል። ሐኪሞች እንደ ዋና መድኃኒት refer የሚጽፉ ወደ ጾም ነው አይደል እንዴ? የምንበላው ምግብ digest ካልሆነ ከተደራረበበት እስከ ቅርብ ጊዜ ድረስ ውፍረት ውበት ነበር። አሁን ደግሞ ምንድን ነው ውበት? ውፍረት ነው እንዴ? ውፍረት የበሽተኛነት መገለጫ ሆኗል። እሱ ደግሞ ከሰማይ የወረደ አይደለም፣ በልተን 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 ያመጣ ነው። ስለዚህ ይበቃናል፣ ያለፈው ዘመን ይበቃናል። ሰብአ ሰገል ካለፉ በኋላ ለኢየሱስ ክርስቶስ ሰብአ ሰገል ሰግደዋል።
ለባለስልጣናት ንገሯቸው። የፋርስ የባቢሎን ነገስታት የሰገዱለት አምላክ ነው። መጥተው ለኢየሱስ ክርስቶስ ምስጋና ማቅረብ መቻል አለባቸው። ለባለ ሀብቶች ንገሯቸው። ወአርኀዉ መዛግብቲሆሙ ወአግብኡ ሎቱ አምኃ ወርቀ ከረሜ ወስሂነ፣ እጅ መንሻ ቀረቡለት ይላል። እጅ መንሻ ከማቅረባቸው በፊት ሰብአ ሰገል በኢየሱስ ክርስቶስ ሰግደዋል። ሀብታሞች ያልገባቸው ይሄ ነው። መጀመሪያ የምትፈልግ ቤተ ክርስቲያን ገንዘባቸውን ሳይሆን ራሳቸውን ባለሀብቶችን ነው። መስኮት አሰርተው ስማቸውን እንኳ መጥቶ የማየት እድል ያላጋጠማቸው ባለሀብቶች አሉ። ምን እንግዲህ ፈርተናቸው ፈርተናቸው መኪና ላይ ገዙልን ነገር አይደለ? ምን ብናከብራቸውም ያው ነው። ኑ በሏቸው። ሰብአ ሰገል ሰግደውለታል። ባለስልጣናት ናቸው። ፋርስ ባቢሎንና መጥተው የሚገዙ ናቸው። ለዘመናት በጦርነት ይመጡ የነበሩ ፋርስ ባቢሎን ዛሬ በቅ ብለው ለኢየሱስ ክርስቶስ ሰገዱ። ክብር ምስጋና ለኢየሱስ ክርስቶስ። ሰብአ ሰገል ገብረውለት ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ ታየው፣ ተነጋገረው። አንድ ነገር ልንገራችሁ። እግዚአብሔር የፈቀደላቸው ዮሴፍና ሰሎሜ በአካል በግብፅ በረሃ ከኢየሱስ ክርስቶስ ከድንግል ማርያም ጋር ተሰደዋል። እግዚአብሔር ለምስጋና የፈጠራቸው አግኝተ እግዚአብሔር ካህናት በእግረ ሕሊናቸው ግብፅ ነው ያደሩ። እልል በሉና ማለት የምንናፍቀው የምንሳሳለት ባልንጀራችንን በአስማት አባረን ብቻችንን ልንወርስ የምንመኘው ዓለም ለምና የበላችበት ብቻ ሳይሆን ለምና ያጣችበት ዓለም ነው። ይህ ብቻ አይደለም። ሰማይና ምድር የፈጠረ ጌታ ገና በሕፃንነቱ ተቃወመችው ያለ ይቻላል። በ2 ዓመቱ የሕፃንነት ጊዜውን እንዲጨርስ እድል አልሰጠችው። በ2 ዓመቱ በእናቱ ጀርባ የተሰደደባት ዓለም ገና በሕፃንነቱ ተቃወመችው። እንደምንም የሐሰት ምስክር ሰብስባ ማረሚያ ቤት ጣለችው። ሰማይና ምድርን የፈጠረ ጌታ ማረሚያ ቤት ገባ። ወንበዴዎች አለቃ በርባን ነበር። ከበርባን ጋር የሰላም አለቃና የወንበዴ አለቃ አብረው ታስረው ይታያቸዋል። እየሰማችሁ ነው አይደል? የወንበዴ አለቃ በርባን፣ የሰላም አለቃ ኢየሱስ ክርስቶስ አብረው ታስረው። ሀገረ ገዡ በሀገራቸው ልማድ መሰረት በየዓመቱ አንዳንድ እስረኛ ይፈታል። ማንን ልፍታላችሁ ብሎ ጠየቀ። ይህች ዓለም ምን ብላ ድምጿን አሰማች? የሰላም አለቃ ይታሰር፣ የወንበዴውን አለቃ ፍታልን አለች። ከዚህ ዓለም ምን ትጠብቃላችሁ? ይኸው እንዳንጓጓ ከአቅም በላይ በሆነ ጉጉት ገብተን አይምሯችንን ስተን ሁለቱን ዓለም እንዳናጣ ይህንን ዓለም ማወቅ ያስፈልጋል። የዓለሙን ልክና መጠን ስናውቀው በመጠን እንኖራለን። ያለኝ ይበቃኛል ማለት እንጀምራለን። ሰማይና ምድርን ለፈጠረ ጌታ አልበጀም? ሰማይና ምድርን 9 ወር ከ5 ቀን ለተሸከመች ለድንግል ማርያም አልመጠናትም? ሰማይና ምድርን የፈጠረ ጌታን ተከትለው ካደረበት አድረው ከዋለበት ውለው ወንጌልን ያስተማሩ ሐዋርያት አልበጀም? ዓለም ስትንቀን ሳይሆን መጨነቅ ያለብን ስትቀበለን ነው። ከተቀበለችን አንድ ችግር አለብን ማለት ነው። ከእሷ ጋር ከተስማማን ከክርስቶስ ጋር አይደለንም። ከክርስቶስ ጋር ከተስማማን ይህች ዓለም እንደምትገፋን የታወቀ ነው። ይህንን ልንነግራችሁ እንፈልጋለን። ችግር የለም ችግር የለም ብለን ፈተናው ሲመጣ ማን ሊቀበለው ነው? እኛ አድሬሳችንን እናጠፋለን። እናቴ አውቀነው መሆን አለበት። ሐዋርያት መከራውን የነገራቸው ምን አለው ለዮሴፍ? ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ ወሀሉ ህየ እስከ አመ እነግረከ። ሕፃኑንና እናቱን ይዘህ ውጣ። ደስ አይልም? የመልአኩ ቃል እየሰማችሁ ከሆነ ስትሰደድ ማንን ያዝ አለ? እናቱን ያዝ፣ ድንግል ማርያምን ይዘህ ተሰደድ። ስትሰደድ ኢየሱስ ክርስቶስን ይዘህ ተሰደድ። እናቱን ኢየሱስ ክርስቶስን። ተንሥእ ወንሣእ ሕፃነ ወእሞ። ከድንግል ማርያም ጋር ከሆነ፣ ከኢየሱስ ክርስቶስ ጋር ከሆነ ስደቱ የሰው ሀገርም ገነት ነው። ወገኖቼ፣ ስደቱ ስደት የሚሆን ድንግል ማርያምን በእናትነት በተሰጣት ክብር መጠን ኢየሱስ ክርስቶስን በባሕርይ አምላክነቱ አምነን ይዘን ካልተሰደድን ነው። ዘምስለ ዮሴፍ ተሰይጠ፣ ዮሴፍ ኢየሱስ ክርስቶስን ይዞ ተሰደደ። ልክ እንደ አረጋዊ ዮሴፍ በግብፅ ጠቅላይ ሚኒስትርነት ተሾመ። የሸጡት ወንድሞቹ ሲራቡ ዮሴፍ እህል ይሰፍር ነበረ። ይህንን ያደረገ ማን ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ፣ እኔ እስከምነግርህ ድረስ እዚያ ሁን። ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብህለ በአፈ እግዚአብሔር በነቢይ፣ ቅድም የነገርኳችሁ ይህ ሁሉ የሆነ የተደረገ ነቢዩ ከእግዚአብሔር አግኝቶ እግዚአብሔር ከነቢዩ በነቢዩ አድሮ የተናገረው የሆሴዕ ትንቢት ይደርስ ይፈጸም ዘንድ እምግብፅ ጸዋዕክዎ ለወልድየ። ለምንድን ነው ኢየሱስ ክርስቶስ የተሰደደ? ምስጢረ ድነት ከሚባሉት ምስጢራት አንዱ ትልቁ ይሄ ስለሆነ ኢየሱስ ክርስቶስ ለምንድን ነው የተሰደደ? 5500 ዘመን ከገነት ተሰዶ ይኖር የነበረው አዳም ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው እንዲመለስ የእኛ አምላክ የእኛ ጌታ መሰደድ ነበረበት። ጉየተ ሕፃን አጉየዮ ለዲያብሎስ። ሕፃኑ በእናቱ ጀርባ ወደ ግብፅ ሲሰደድ 5500 ዘመን በሰው ልቡና ነግሶ ይኖር ነበረ ዲያብሎስ። ከሰው ልቡና ላይመለስ ተሰደደ። እንኳን ደስ ያላችሁ ምዕመናን፣ እንኳን ደስ ያላችሁ። በሐዲስ ኪዳን ቤተ መቅደስ ሲቆጥር አንድ መምህር ሰውን አስቀድሞ የሚቆጥር ከሆነ የሐዲስ ኪዳን ትምህርት አይደለም። የሐዲስ ኪዳን አማናዊ ቤተ መቅደስ አንደኛው ሰው ነው። ሁለተኛው ስጋው ደግሞ የሚቀርብበት የሚፈተትበት አምልኮታችን የምንፈጽምበት ቅዱስ ቤተ መቅደሱ ነው። ሰው የእግዚአብሔር ማደሪያ ነው በአዲስ ኪዳን። ለምን? ኢየሱስ ክርስቶስ ወደ ግብፅ ሲሰደድ በሰው ልቡና ነግሶ ይኖር የነበረው ዲያብሎስ ከሰው ልቡና ወጥቶ ሂዷል። ይሄ ምስጢረ ድነት ነው። አዳም ወደ ቀደመ ክብሩ ተመለሰ፣ ወደ ቀደመ ቦታው፣ ወደ ቀደመ ማዕረጉ ተመለሰ። እስካሁን የምንሰብካችሁ ይሄ ብቻ ነው። ይሄ ብቻ ግን እንዳይመስላችሁ። አዳም ወደ ቀደመ ቦታው መመለስ ብቻ አይደለም። በመላእክት ተገፍትሮ ከገነት የወጣ አዳም ኢየሱስ ክርስቶስ ከድንግል ማርያም ሲወለድ አምላክነትን ሽተህ ነው አይደል ዕፀ በለስ የበላህ? ይኸው ለአምላክነት ተብሎ አምላክነት ተሰጥቶት በመላእክት የወጣ አዳም የመላእክት ፈጣሪ ሆኖ ማዕርገ መላእክትን እንደ ጫማ ተረግጦ በዘባነ ኪሩብ ተቀምጦ አምላክ ሆኖ ፈራጅ ሆኗል። እንኳን ደስ ያላችሁ ምዕመናን። ሰው አምላክ ሆኗል። አምላክ ሰው ሆኗል። ከዚህ በላይ ክብር የለም። አንድ ነገር ብቻ ነው እኛ ያላስተማርናችሁ። የሰው ክብሩ ቢገባው ኑሮ የሆነው ነገር ባልሆነም ነበረ። በአርአያ እግዚአብሔር የተፈጠረ ሰው ነው። ገነትን ይመራ የነበረ ሰው ነው። አምላክ ሰው የሆነ ለሰው ነው። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አላለ። የመላእክትን ባህሪ ባህሪ ላድርግ አላለ። የእንስሳት የአራዊትን ባህሪ ባህሪ ላድርግ አላለ። የሰውን ባህሪ ባህሪ ላድርግ አለ። ወደ ቀደመ ክብሩ ገባ ብቻ ሳይሆን አምላክ ሆኖ በዘባነ ኪሩብ ፈራጅ ሆኗል። ይለምን የነበረው ተለማኝ ሆኗል። ይወድቅ ይነሳ የነበረው መላእክት የሚሰግዱለት ሆኗል። ይህንን ሊቃውንት በቅኔያቸው ሁሉ ገለጹ። ሰው እስከዚህ ድረስ ከፍ ከፍ ብሏል። አሁን ጊዜ አግኝተን ብንማማር ሰው ያቃተው ሰው መሆን ነው። መንፈሳዊ መሆን አይደለም። ሰው መሆን ያቃተው። ሰው መሆን ከቻል መንፈሳዊ ለመሆን የምንጨምረው በጣም ጥቂት ነገር ነው ወገኖች። እኔ አይደለሁም ያልኩ፣ ነቢዩ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ፍጥረት ነበር አላወቀም፣ እንደ እንስሳት ሆናል፣ እነሱን መሰላል። ዕዝራ ምን አለ? አይ ዳዊት አንተ እንደ እንስሳት ሆን ትላለህ እና እንስሳት የኢየሱስ አለ ዕዝራ። የለም ከእንስሳት እናንሳለን። እንደ እንስሳት መሆን ብቻ። አሁን ዓለሙን ዝም ብላችሁ ቃኙት። ምን ማለቱ ነው እንዳትሉ፣ ዓለሙ ከእንስሳት አላነሰ? አለባበሳችን፣ አጎራረሳችን፣ ከብቶች እኮ እያመነዠሩ ነው። ይሄ ወጣቱ ሲበላ አይታችሁታል። ይህንን የግዥ እንጀራ በሁለት ጉራሽ ድራሹን ሲያጠፋው ይሄ አበሻ አበላል ይመስላችኋል? አረማመዳችን ማንን ነው የሚመስል? እናቶቻችንን ነው የሚመስል? አለባበሳችን፣ አነጋገራችን፣ አስተያየታችን። ኢትዮጵያ አንደኛ መውጣት የነበረባት በአምልኮተ እግዚአብሔር ነው እንጂ በሱሪ ለባሽነት ነው። እህቶቻችን የት ናቸው? እኛ የምንጮኸው እዚህ በመጣችሁት ነው።
ክርስቶስ የሞተለት 45 ሚሊዮን ሕዝብ የት አለ? የት አለ? በክርስቶስ ደም ተገዝቶ የእግዚአብሔር ማደሪያ ቤተ መቅደስን ያፈረሰ ስንት ሰው አለ? አንዳንድ ጊዜ እንዴት ታስቀናላችሁ ምዕመናን? ምዕመን ሆኖ መኖር መታደል ነው። በዚያ ሁሉ ደም እንጠየቃለና የራሴ ድክመት አንሶኝ በዚያ በሞተው ዓለም በመላችው የጠንቋዮች የፓስተሮች መጫወቻ በሆነው እንጠየቃለን። ካህናት እንጠየቃለን። እምግብፅ ጸዋዕክዎ ለወልድየ የሚለው ይደር ሲፈጸም ዘንድ ኢየሱስ ክርስቶስ ወደ ግብፅ ተሰደደ። ግብፅ መንገዱ ነው። ለምንድን ነው ከሌሎች አህጉር ለይቶ ወደ ግብፅ የተሰደደ? ትንቢተ ነቢያትን ለመፈጸም፣ ገዳማተ ግብፅን ለመባረክ፣ ኢትዮጵያን ለመባረክ። ኢየሱስ ክርስቶስ በእናቱ ጀርባ ኢትዮጵያ ገባና ተራራዎቿን በጣቱ እየጠቆመ ምን ብለህ ነው ልጄ ስትለው ይቺ ተራራ የበዛባት ሀገር አስራት አድርጌ ሰጥቼሻለሁ አላት። የእመቤታችን የአስራት ሀገር ኢትዮጵያ አብሲኒያ፣ እንኳን ደስ ያላችሁ ምዕመናን። በተሰጣት ቃል ኪዳን መሰረት ድንግል ማርያም ባትጠብቀን ኖሮ በእኛ ሁኔታ፣ በእኛ ሀሳብ መበተን፣ በእኛ ግዴለሽነት ከእግዚአብሔር ውጭ ተመልካች የሌላት ቤተክርስቲያን የት ትደርስ ነበረ? በድንግል ማርያም አማላጅነት በእግዚአብሔር ቸርነት ወጥተን እንገባለን። የእመቤታችን የድንግል ማርያምን ፍቅሯን በልቡናችን ጣዕመ ዜማዋን በአንደበታችን ያሳደረብን። ስላስረፈድናችሁ በጣም ይቅርታ ምዕመናን፣ በሰላም ዋሉ።
ቃለ ሕይወት ያሰማልን። ቆይታ እንዴት ነበር?
የስሙ ትርጓሜ ማን እንደ እግዚአብሔር ነው እያልን እንዘምራለን። የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ እኛንም ወደ ሰው እኛን የሚረዳ ዘወትር በምልጃው የጎልጎታ አለቃ ቅዱስ ሚካኤል። ማን እንደ እግዚአብሔር ነው? የሰውን ወደ አምላክ አምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የጎልጎታ አለቃ ቅዱስ ሚካኤል። በጉድጓድ ተጥሎ ፍጹም ከሚያስፈራ